ቃላት ከአንደበትህ እስኪወጣ ድረስ የአንተ ባሪያ ነው። አንዴ ከአንተ ከወጣ ግን የአንተ ጌታ ይሆናል። በምትናገረው ቃላት ላይ ስልጣን ያለ ከአንተ እስኪወጣ ድረስ ብቻ ነው። በዚህ ውስጥ መናገር ያለብንንና የሌለብንን መለየት የግድ ይለናል። በእነዚህ አምስት ሁኔታዎች ላይ ስትሆን ዝምታን ምረጥ። ምክንያቱም የአፍ ወለምታ በቅቤ አይታሽም። እንደተለመደው ቪዲዮውን like በማድረግ ጀምረው። በእነዚህ አምስት ሁኔታዎች ላይ ስትሆን ዝምታን ምረጥ። አንደኛ፣ በሐሜት ጊዜ። ሐሜት በሚታማበት ቦታ ላይ በድንገትም ቢሆን ከተገኘ ሁሌም ቢሆን ዝምታን ምረጥ። ጓደኛ ሲታማ ለኔ ብለህ ስማ ነውና ነገሩ። በሐሜት ጊዜ ከሚታማው ይልቅ የሚያማውን ሰው ማንነት በቀላሉ ትለየዋለህ። በሐሜት የሚቆይ ሰው የራስ መተማመን እንደሌለው አሊያም መጥፎ የሆነ የቅንዓት ስሜት እንዳለበት ታውቃለህ። ሁለተኛ፣ ስሜታዊ በምትሆንበት ጊዜ። የማንወጣቸው ከባድ ነገሮች የእኛንም የሰውንም ስሜት ሊጎዳ ከመቻሉም በላይ በሕይወት ላይ ጠባሳ ጥሎም ሊያልፍ ይችላል። ስለዚህ ስትናደድም ሆነ ስትደሰት አፍህን ጠብቅ። ምክንያቱም ስትናደድ የማይሆን ቃላትን ልትናገር ትችላለህ። ስትደሰት ደግሞ የማትፈጽመውን ነገር ቃል ልትገባ ትችላለህ። በተሰማ ስሜት ምክንያት የተፈጠረውን ችግር ለመቀነስ ዝምታ ቀዳሚ ምርጫ ይሁን። ሶስተኛ፣ ታላላቆችህ ሲያወሩ። ከአንተ በዕድሜ የበሰሉ ሰዎች ሲያወሩ ከመናገር ይልቅ ማዳመጥን ምረጥ። የበሰሉ ሰዎች የብዙ ልምድ ባለቤቶች ናቸው። ያንንም በማዳመጥ ብዙ ነገሮችን ተማር። አራተኛ፣ ሰዎች የግል ጉዳያቸውን ሲነግሩ። ሰው የግል ታሪኩን ለአንተ መናገር ከጀመረ በአንተ ላይ እምነት አሳድሯል ማለት ነው። እናም ሚስጥሩን በዛ ጊዜ ለአንተ መናገር ፈልጓል ማለት ነው። ስለዚህ በዚያ ጊዜ ዝም ብለህ ማዳመጥን ምረጥ። ምክንያቱም ሰው በጥሞና መደመጥ አለበት። ያ የአንተን ታማኝነት ከፍ ያደርጋል። አምስተኛ፣ ከሰዎች ጋር ስትተዋወቅ። ለመጀመሪያ ጊዜ ከሰዎች ጋር ስትተዋወቅ ዝምታን አብዛ። በመጀመሪያ ቀን ስለ ራስህ ብዙ አትናገር። ለመጀመሪያ ጊዜ ከሰው ጋር ስትተዋወቅ ስለ ራስህ ብዙ አታውራ። ይልቁንም ስለዛ ሰው በደንብ ለማወቅ ሞክር። ይህ የአንተን ደህንነት ከመጠበቅ ጀምሮ በሰዎች ዘንድ የሚሰጥህን ምዘና ከፍ ያደርገዋል። በተጨማሪም አንተ ዝም ብለህ ስትሰማቸው፣ ምንም ሳታወራ ጊዜህን ሰጥተህ ስታዳምጣቸው በእነሱ ፊት የማትረሳ ትሆናለህ። ስለዚህ በመጀመሪያ ትውውቅ ላይ ከመናገር ይልቅ ዝምታን አብዛ። እንደ ማጠቃለያ፣ ዝምታ የብስለት ምልክት ነው። ለትክክለኛው ነገር ተገቢውን ምላሽ የመስጠት እውነታ እንደተጠበቀ ሆኖ አንዳንድ ጊዜ ላየኸው፣ ለሰማኸው፣ ላነበብከው፣ ለተደረገብህና እንደተጎዳህ በቆጠርከው ነገር ሁሉ ላይ የግድ መልስ ከመስጠት ይልቅ ዝምታን መምረጥ እየበሰልክ የመምጣትህን ምልክት ነው። ለሁሉም ነገር ምላሽ ለመስጠት የተቀባበለና በሆነ ባልሆነ ያንን የተቀባበለውን የታመቀ ሐሳብ ዝም ብሎ የሚተፋ ሰው ኃላፊነት የጎደለው ሰው ያደርገዋል። አንዳንድ ጊዜ ዝምታ መልስ ሲሆን፣ ለውስጣችን ሰላም ሲሰጠን፣ ዝምታ መሸነፍ እንዳልሆነ ሲገባን የዝምታ ተአምራዊን ኃይል መለማመድ እንችላለን። ውድ የቻናሌ ቤተሰቦች፣ ለዛሬ ለእናንተ ይዤላችሁ የቀረብኩት ይሄን ይመስላል። ቻናሉን ከወደዳችሁት like፣ አዲስ ከሆናችሁ ደግሞ subscribe በማድረግ ቻናሉን ይደግፉ።